የመጀመሪያ ጉባኤውን ከመጋቢት 2 እስከ 4 ቀን 2014 ዓ.ም ድረስ በአዲስ አበባ ለማካሄድ የተለያዩ ዝግጅቶችን እያደረገ የሚገኘው ብልጽግና ፓርቲ በኢትዮጵያ ዘላቂ ሰላም ማምጣትና የዜጎችን ህብረ ብሔራዊ አንድነት ማጠናከር የሚያስችሉ ውሳኔዎችን ያስተላልፋል ተብሎ እንደሚጠበቅ የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነች አቤቤ ተናግረዋል። ፓርቲው ከምስረታው ጀምሮ ሁሉንም ኢትዮጵያውያን ተሳታፊ ማድረግ የሚያስችል የፖለቲካ ምህዳር በመፍጠር አዲስ ታሪካዊ ምዕራፍ ከፍቷል ያሉት ወይዘሮ አዳነች በተቋም ግንባታ፣ በምጣኔ ሀብት ለውጥና በማህበራዊ እንቅስቃሴዎች ላይ ተጨባጭ ለውጦችን አስመዝግቧልም ብለዋል።
የብልጽግና ፓርቲ ሊወለድ ማግስት ላይ ወይም ደግሞ ለውጥ የጀመረበት ጊዜ ላይ የፌዴራል መንግስት ደሞዝ እንኳን ለመክፈል ከፍተኛ ተግዳሮት ውስጥ የገባበት ሁኔታ ነበርና ከፍተኛ ኢኮኖሚ ውድቀት አጋጥሞ የነበረ፣ ገንዘብ ከኢትዮጵያ እንዲሸሽ የተደረገበት ስለነበር የኢኮኖሚ ሪፎርም ተካሄደ። ሀገር በቀል ኢኮኖሚን እናሳድግ በሚል በሀገር በቀል ኢኮኖሚ እንዲነቃቃ የማድረግ፣ የግሉ ዘርፍ ብዝሃ ኢኮኖሚን ነው የምንገነባው። መንግስት ብቻ አይደለም ኢኮኖሚን ሊገነባ የሚችለውና የኢኮኖሚ ተዋናይ ብዝሃ መሆን መቻል አለባቸው። የግሉ ዘርፍም ለሁሉም ኢኮኖሚ ዘርፍ ትኩረት መስጠት አለብን በሚል ኢኮኖሚ እንዲነቃቃ የማድረግ፣ ገቢያችንም እንዲያድግ የማድረግ አንዱ ሌላው ውጤት ያገኘንበት ነው ማለት ይቻላል።
በፓርቲ ውስጥ የተካሄደው መሰረታዊ ለውጥም የኢትዮጵያን የፖለቲካ ስብራት በመቀየር አዲስ አሻራ አሳርፏል ያሉት ወይዘሮ አዳነች ፓርቲው በእነዚህ ሁሉ የስኬት ጉዞዎች ውስጥ በርካታ ፈተናዎች ከውጭም ከውስጥም እንደገጠሙትም ተናግረዋል።
ብልጽግና ጀማሪ ፓርቲ እንደመሆኑና በኢህአዴግ ውስጥ ሪፎርም አድርጎ በዛ ውስጥ ለውጥ እንዲመጣ ታግሎ የመጣ ፓርቲ እንደመሆኑ ምክንያት አንዳንዶች ብልጽግና መስለው በመቀላቀል ነገር ግን ብልጽግና ሊጥል የሚችል እሳቤን መሰረት በማድረግ ሲሰሩ ስለነበረ ተግዳሮቱ እንሰፋ ያለ እንዲሆን አድርጎታል። አንድ እግራቸውን ውስጥ ሌላ እግራቸውን ውጪ አድርገው ብልጽግና ከሚያካሄደው የፖለቲካ አስተሳሰብና ከሚሰጠው የስራ አቅጣጫ ውጪ እንዲፈጸም በማድረግ ዜጎች እንዲማረሩ የማድረግ፣ እንዲፈናቀሉ፣ እርስ በርሳቸው እንዲጋጩ፣ አንዱ ሌላው ላይ ልክ እንደ ጠላት ያየው ይመስል በራሳቸው በተለያየ ታክቲክ ህዝብ እንዲፈናቀልና እንዲጎዳ የማድረግ ስራዎች ሲሰሩ ነበር። ከዚህም እንግዲህ በተጨማሪ ሌሎች ተግዳሮቶችንም በተመሳሳይ ሁኔታ ማንሳት ይቻላል።
አሸባሪዎቹ ህወሓትና ሸኔን ጨምሮ ዓለም አቀፍ የዲፕሎማሲ ጫናዎች ሌሎች የፓርቲው ራስ ምታቶች እንደነበሩም የስራ አስፈጻሚ ኮሚቴ አባሉ አንስተዋል። ቀጣዩ የብልጽግና ፓርቲ ጉባኤም ፓርቲው ጠንካራ አደረጃጀትን እንዲኖረው የተለያዩ ውሳኔዎችን ያስተላልፋል ተብሎ እንደሚጠበቅ ጠቅሰዋል።
ይሄ ጉባኤ ትልልቅ ውሳኔዎችን ይወስናል። የመጀመሪያው ፓርቲውን ጠንካራ ፓርቲ አድርጎ መውጣት ነው። ከብልሽቶች በአንድ ጊዜ 100% የጸዳ ባይሆን እንኳን በፓርቲ ውስጥ ያሉ ብልሽቶችን በከፍተኛ ሁኔታ መቀነስ በሚችል ሁኔታ ለሚቀጥለው ደግሞ ጥርት ያለ በፖለቲካ ፕሮግራሙ ብቻ በዲሲፕሊን የሚመራ ጠንካራ መንግስት መምራት የሚችል የተመረጠ ፓርቲ ስለሆነ መንግስት ጠንካራ መሆን የሚችለው የተመረጠው ፓርቲ ለህዝብ ቃል የገባውን መፈጸም የሚችለው ፓርቲው ጠንካራ ሲሆን ነው። መንግስታዊ ተቋማትን ማጠናከርና ውጤትን መሰረት ያደረገ ስራ የሚሰራበትን አግባብ ይወስናል።
በኢትዮጵያ ዘላቂ ሰላም ማምጣትና የዜጎችን ህብረ ብሔራዊ አንድነት ማጠናከር የሚያስችሉ ውሳኔዎችን ማስተላለፍ ከጉባኤው የሚጠበቅ ሌላው ውሳኔ ስለመሆኑም የስራ አስፈጻሚ ኮሚቴ አባሏ ተናግረዋል።
ሁለተኛው ዘላቂ ሰላም ነው። በኢትዮጵያ ውስጥ ዘላቂ ሰላም እንዲመጣ ከእንግዲህ ወዲያ የኢትዮጵያ ህዝብ መከራ ይበቃዋል፣ ፈተና ይበቃል። ይህንን የምናበቃው በስራችን ነው፣ ስለተመኘነው አይደለም። በሰሜኑ የኢትዮጵያ ክፍል በኩል ያለብንን ተግዳሮት በደንብ አድርገን መሰረት በማስያዝ እንጨርሰዋለን ከዚህ ጉባኤ በኋላ የሚል ትልቅ ስንቅ ይዞ ነው እየተወያየ ያለው ጉባኤተኛው። በሌላ በኩል ደግሞ እዛም እዚህም ያለ በኢትዮጵያ መካከል እንዲጠራጠሩ የተረጨው መርዝ አስተሳሰብ በምንሰራው የፖለቲካ ስራ መስመር እየያዘ መተማመንና ወንድማማችነት እህትማማችነት መሰረት ይዞ አንቺ ትብሽ አንተ ትብስ ተባብለው ኢትዮጵያውያን እጅ ለእጅ ተያይዘው ለጋራ ዓላማ ለጋራ ግብ አብረው የሚተጉበት አሰራርን እንዘረጋለን። እያንዳንዱ የፓርቲያችን አባል ይህንን ኃላፊነት የሚወስድበት፣ በዚህ የሚገመገምበት፣ ይህንን ማድረግ ካልቻለ የብልጽግና አካል መሆን የማይችልበት አግባብ በዚህ ጉባኤ የሚቀመጥ አቅጣጫ ነው ተብሎ ይጠበቃል።
ፓርቲው ለ3 ቀናት በሚያካሂደው ጉባኤ በምርጫ ወቅት ለሕዝብ የገባውን ቃል በሚገባ ማስፈጸም የሚችሉ መሪዎችን እንደሚመርጥ የጠቆሙት ወይዘሮ አዳነች የኑሮ ውድነትና የዋጋ ግሽበትም በጉባኤው ትኩረት የሚሰጣቸው ሌሎች ጉዳዮች ስለመሆናቸው ጠቁመዋል።
ኢኮኖሚ ግንባታችን በሚገባ ትኩረት ይሰጠዋል። በአጭር ጊዜ ምን እናሳካ፣ በረዥም ጊዜ የምናሳካቸው ግቦች ላይ ግልጽ የሆነ የሚተገበሩበትን አቅጣጫዎች፣ ድምዳሜዎች ያስቀምጣል። በተለይ ከአጭር ጊዜ አኳያ ህዝቡን እያሰቃየ ያለውን የኑሮ ውድነት ምንም እንኳን ብዙ ዓለም አቀፋዊ ገጽታ ቢኖረውም እኛ በምንሰራው ስራ ምርትና ምርታማነትን በመጨመር፣ እዚሁ የግብይት ሰንሰለቱን በማስተካከል፣ እዛው ሳለ ደግሞ ከህገ ወጦችና ከዘራፊዎች በመናጠቅ በኩል መወጣት የሚገባንን ኃላፊነት እንድንወጣ በማድረግ ኢትዮጵያን ወደፊት ለማሻገር ጠንካራ መሰረት እንዲጣል ለማድረግ የሚያስችሉ ውሳኔዎችን ይወስናል ተብሎ ነው የሚጠበቀው።
ፓርቲው ከጠቅላላ ጉባኤው በኋላ ስህተቶችን በማስተካከልና ጥንካሬዎችን በማስቀጠል የሕዝብን ጥያቄዎች መመለስ የሚችልበት አቅም እንደሚኖረውም ወይዘሮ አዳነች ተናግረዋል።